ስለዚህ የደቀ መዝሙርነት ጉዞ በሚለው ርዕስ ውስጥ የደቀ መዝሙርነት ገጽታዎች፣ ምልልሱና ገጽታዎቹ በሚል ደግሞ ንዑስ ርዕስ ስር ከኔ ጋር መመልከት ጀምረናል። አንደኛ ብለን የተመለከትነው ወይም ደግሞ ከባለፈው 2 ሳምንታት ጀምሮ ስንመለከተው የነበረው ነገር ምንድን ነው? ጌታ ኢየሱስን በአንደኝነት የምንወድበት የህይወት ጉዞ ነው። ወይም እግዚአብሔርን ማለት ትችላላችሁ። የተመለከትናቸው ጥቅሶች ወይ ደግሞ በተለይ ደቀ መዝሙርነትን ስናስብ specifically ጌታችን፣ መምህራችን፣ አዳኛችን የሆነውን ጌታ ኢየሱስ ክርስቶስን የመከተል ጉዞ ነው ብለን ስለተነጋገርን specific ም ማድረግ ትችላላችሁ። ጌታ ኢየሱስ ክርስቶስን በአንደኝነት የምንወድበት የህይወት ጉዞ ነው። ምናልባት ባለፈው የተመለከትናቸውን ክፍሎች፣ ያነበብነውን፣ የመጣንበትን ሀሳብ ከዚህ በፊት YouTube ላይ post የተደረገ ነገር ስላለ እሱን መመልከት ትችላላችሁ። ከሰዓት አንጻር ቶሎ ቶሎ መሄድ ስላለብኝ ማለት ነው። ወደዛ አልመለስም። እሱን ተምራችኋል ወይም ደግሞ እሱን revise ታደርጋላችሁ በሚል አስተሳሰብ አንድ ጥያቄ እንድንጠይቅ እፈልጋለሁ ዛሬ። እንዴ ታዲያ ይሄ የደቀ መዝሙርነት ጉዞ ተብሎ እግዚአብሔርን አንደኛ መውደድ የሚባል አዲስ ያልሆነ፣ ማለት ማንም ሰው by default ሊያስበው የሚችል እኮ ነገር ነው። ቀና እንዴ እግዚአብሔርን ስለ መውደድ ታዲያ እና እግዚአብሔር ስንተኛ ሊሆን ነው ድሮስ ብላችሁ ምናልባት የሆነች የጥያቄ የተነቃቃችና የተወጣጠረች ጥያቄ በልባችሁ ውስጥ ካለች ዛሬ ላስተነፍስላችሁ እፈልጋለሁ። በእግዚአብሔር ቃል እውነት ማለት ነው። ልካችንን እንድናውቅ። የሰው ልብ በጣም ሸንጋይ እንደሆነ ታውቃላችሁ አይደል? ልባችን ይሸነግለናል አይደል? ውሸታም እንደሆነ የሰው ልብ የእግዚአብሔር ቃል ይናገራል። እንደውም ክፉ ነው ብሎ ነው ሁላ የእግዚአብሔር ቃል ሲናገር አይደል የሚናገረው? የሰው ልብ እጅግ ክፉ ነው፣ በጣም deceiving ነው፣ አታላይ ነው፣ ሸንጋይ ነው፣ ክፋት ውስጡ አለ ብሎ ነው የእግዚአብሔር ቃል የሚነግረን። Of course ጌታን ከማግኘታችን የተነሳ ከዚህ የክፋት ኃይል ነፃ የምንወጣበት፣ no ብሎ ክፋት እንዳይሰለጥንብን የምናደርግበትን አቅም ተቀብለናል። እግዚአብሔር ይመስገን። ግን ምናልባት እኔ እኮ እግዚአብሔርን by default እግዚአብሔርን እኔ አንደኛ ነው የምወደው የሚል ሰው ካለ አይደለም። እግዚአብሔርን by default አትወደውም፣ አልወደውም፣ አትወጁም፣ አንወደውም ልላችሁ ነው ዛሬ የምፈልገው። ሁል ጊዜ course adjustment የሚባል ነገር አለ አይደለ? ባለፈው የእሁድ ስብከት፣ የእሁድ ፕሮግራም ላይ ነው አንድ ጊዜ ነግራችሁ እንደሆነ አላውቅም። አሁንም ሁለተኛ የመኪና ምሳሌ ልጠቅስ ነው። ታገሱኝ እንግዲህ ቻሉኝ። የጎማ ወይም ደግሞ የመሪ ችግር ያለበት አንዳንድ መኪና ምን ይሆናል መሰላችሁ? እየነዳችሁት ትክክለኛ የፋብሪካው ስሪት እንዴት ነው? Center ላይ ስታደርጉት መሪያችሁን ቀጥ ብሎ የምትነዱት መንገድ ላይ ቀጥታ መሄድ መቻል አለበት። የጎማ ችግር ያለበት ወይም ደግሞ ሌላ mechanical ችግር ያለበት መኪና ግን እንዴት እንደሚሄድ ታውቃላችሁ? ልክ መሪውን ስትለቁት፣ በተለይ ብዙ ጊዜ ነው የሚያጋጥመኝ ወደ ቀኝ ስለሆነ ነው፣ ወደ ቀኝ እያለ ሄደ፣ ቀስ እያለ መሪውን ሳትነኩት እኮ ወደ ቀኝ ሂድ ሳትሉት መኪናው በራሱ automatically ወደ አንድ side ዘመም ዘመም እያለ ይሄዳል። የሰው ልብም ዝንባሌው ይሄው ነው። የሰው ልብ ከእግዚአብሔር ውጪ የሚወዳቸው ነገሮች ብዛቱ ልነግራችሁ አልችልም። ከእግዚአብሔር በላይ አንደኝነትን በህይወቱና በልቡ ለማግኘት ገዝፈው የአንደኝነትን ስፍራ ለመቆጣጠር ለመቆናጠጥ የሚሮጡ ነገሮች ብዛት በጣም ብዙ ናቸው። ጥቂቶቹን ዛሬ ከመጽሐፍ ቅዱስ እንመለከታለን። ራሳችንን ስንወድ ከእግዚአብሔር በላይ እንድናገኛቸውና ራሳችን ላይ እንድንፈርድ ስለሚረዳን ማለት ወይኔ እንድንል፣ አሜን። ከዛ የእግዚአብሔር ፍቅር ክልሉን በልባችን እያሰፋ ህይወታችንን እየወረሰ ልባችንን እያሸነፈ እየማረከ እየተቆጣጠረ፣ አሜን። ስንዘምር ምንድን ነው የምንለው? አሸንፈኸኛል እመሰክራለሁ አይደል? አንድ ጊዜ በመስቀል ላይ ፍቅር ብቻ ሳይሆን ቀስ እያለን ልክ እንደ አብርሃም ባለፈው ሳምንት ስንመለከተው እንደነበረው በህይወታችን አንደኛ ለመሆን ሲጣጣሩና ምናልባትም አንደኛ ሆኖ ገዝፎ ለዘመናት የነበሩ ነገሮችን አንዳንድ ጊዜ ሳናስጠጣ፣ አንዳንድ ጊዜ ደግሞ እያየንም እየታየን አዎ ኧረ ችግር ነው ይሄው ይሄው ጥያለሁ ብለን በአደባባይ እየመሰከርንም እንድንጥላቸው ማለት ነው። እግዚአብሔር ቃል በዝርዝር ይናገራል። በጣም ግልጽ በሆነ መንገድ የሰው ልጅ ከእግዚአብሔር በላይ ይወዳቸዋል ብሎ የሚናገራቸው አንዳንድ ነገሮች አሉ። የመጀመሪያውና ዋነኛው ማን ይመስላችኋል? የሰው ልጅ ከእግዚአብሔር በላይ የሚወደው ገንዘብ ብሏል። በጣም ትክክለኛ ነገር ነው፣ እውነት ነው። በኋላ ላይ እናየዋለን። ግን አንደኛ የሰው ልጅ የሚወደው አንድ ነገር አለ፣ ራሱ። በትክክል 100% ተመልሶ ራሱ ያላችሁ ሰዎች መታችሁ ብታስተምሩ ደስ ይለኛል። የሰው ልጅ የእግዚአብሔር ቃል ከሚነግረንና ከእግዚአብሔር በላይ ይወዳቸዋል ከተባሉለት ነገሮች መካከል አንደኛው ራሱ ነው። እስኪ ራስ ወዳድ ነኝ በሉ። በጣም ከባድ ጥያቄ ነው።
እኔ ራስ ወዳድ ነኝ ለማለት በጣም ክርክር ያስፈልጋል። ሰዎች እንደውም accuse ሲያደርጉን ምን እንላለን? አንተ በጣም selfish ነህ። ባለቤቴ አሁን እዛ ከኋላ አለች እና እንደዚህ ተባብለን እናውቃለን። አንተ selfish ነህ፣ አንቺ selfish ነሽ፣ አንቺ ራስሽን ትወጃለሽ፣ አንተ ራስህን ትወዳለህ ተባብለን እናውቃለን። ምክንያቱም ትክክል ይሁን አይሁን ፍርዱን ለእግዚአብሔር እየተሆነ ብዙ ጊዜ ደግሞ እውነት ሆኖ ስለሚገኝ ማለት ነው አይደል? በጣም የሚቀርቡን ሰዎች ናቸው ስለ እውነተኛውን ትክክለኛውን ማንነታችንን የሚነግሩን። ትክክለኛውን ቅጩ ያለው ስለ እኔ እናንተ ከምታውቁኝ ምናምን ውጪ በላይ፣ sorry፣ በላይ ባለቤቴ ጋር ነው ያለው። እና ምን ልላችሁ ፈልጌ ነው፣ በጣም ለመቀበል ከሚከብደው ነገር አንዱ አንተ ራስ ወዳድ ነህ መባል በጣም ነው የሚከብደው። ለምን ነው ታውቃላችሁ? በጣም ራስ ወዳድ ከመሆናችን የተነሳ ራስ ወዳድ ነን ተብለን accuse ስንደረግ ራሱ አናምንም። የራስ ወዳድነታችን ጥልቀቱ ማለት ነው። ገብቷችኋል ያልኩት ነገር? የሰው ልጅ በጣም ራስ ወዳድ ከመሆኑ የተነሳ ራስ ወዳድ ተብሎ ስሜቱ ስለሚጎዳ ራስ ወዳድ መባል አይፈልግም አይደል? በጣም የሚያም ነገር ነው። እንደዚህ ተብላችሁ የምታውቁ ከሆነ ታውቁታላችሁ። አንተ selfish ነህ፣ ራስን ብቻ ነው የምትወደው። ኑሮ የሚያጠነጥነው፣ ህይወት የሚያጠነጥነው በራስህ ዛቢያ ነው የምትዞረው ተብላችሁ ካወቃችሁ በጣም የሚያም ነገር ነው። የእግዚአብሔርን ቃል ምስክርነት ግን እንመልከት። ከሳይኮሎጂ እና ከተራው እውቀት በዘለለ የእግዚአብሔር ቃል ምስክርነት ነው አይደል? ዋና አይደል? እሱን ለመማር አይደል እዚህ ያለነው። የሆነማ motivational speech እኮ ሌላም ቦታ ይሰጣል። ጉዳያችን የእግዚአብሔር ቃል ነው። በዚህ ስፍራ ያለነው ለሱ ነው። ዮሐንስ 12:25 ላይ የእግዚአብሔር ቃል ሲናገር ምን ይላል? ነፍሱን የሚወድ ምን ይላል ይላል? ኧረ የደቀ መዝሙርነት ጉዞ እኮ ነው። ስለ ደቀ መዝሙርነት በጣም የሚናገር ክፍል ስለሆነ ምን ይላል? ነፍሱን የሚወድ ያጠፋታል፣ ነፍሱን በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል። ስለዚህ የሰው ልጅ ሁሉ ማለት የሚጠፋው የሰው ልጅ ሁሉ የሚጠፋበት ምክንያት ምንድን ነው? ነፍሱን ከእግዚአብሔር በላይ ስለሚወድ ነው። ይስማማችኋል? የእውነት ባይስማማችሁም የእግዚአብሔር ቃል የሚናገረው ይሄንን ነው። የሰው ልጅ የሚጠፋው ወደ እግዚአብሔር መጥቶ ደህንነትን የማያገኝበት ምክንያት አንደኛው ምክንያት የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ነፍሱን ከእግዚአብሔር በላይ ይወዳል። ምን ማለት ነው? እኔ ለራሴ የሚበጀኝን ነገር አውቃለሁ። ስለዚህ አንተ ምንም ልትነግረኝ አያስፈልግም። እወዳለሁ ራሴን፣ I will take care of myself። እንዴት አድርጌ ራሴን ለደህንነት ብቁ እንደማደርግ ማለት መዳን የሚያስፈልግ ነገር ካለ አይደል? እንዳውም አሁን እግዚአብሔር የለሽ የሆነ ዘመን ላይና በጣም ሰልጥኛለሁ፣ አውቄያለሁ፣ ተመራምሬያለሁ፣ እኔ ማላውቀው ነገር የለም የሚል በጣም ብዙ የሰው ሰው እየበዛ ያለበት ዘመን ላይ ስለሆነ የምንኖረው በጣም ሰልጥኛለሁ፣ ስልጣኔ በጣም ደርሶኛል ከማለት የተነሳ ማለት ነው። እንዲህም የሚል እግዚአብሔር የለም ከነጨራሹ የሚል አለ። ደግሞ ደህንነት የሚባለው ነገር አስፈላጊ ከሆነ ራሱ እኔ በራሴ መንገድ ራሴን እንዴት እንደማድን አውቃለሁ፣ እግዚአብሔር አያስፈልገኝም፣ ስለዚህ ነፍሴን አልተዋትም፣ እወዳታለሁ ብሎ ሙጭጭ አድርጎ ሲይዛት ከእግዚአብሔር በላይ የሰው ልጅ ነፍሱን ስለሚወድ ያጣታል። እግዚአብሔር ደግሞ እኔን ከነፍስ በላይ ውደደኝና እመነኝ፣ ነፍስህን ስጠኝ፣ እኔ አድናታለሁ፣ አንተ ስትተዋት ትድናለህ ይላል አይደል? የዳንበት መንገድ እኮ ይሄ ነው። እግዚአብሔር ረዳንና እግዚአብሔር ብርሃኑን በልባችን ላከና ስናየው አመንነው፣ ነፍሳችንን ሰጠነው፣ አዳናት። አይደለም እንዴ? ነፍሳችሁን የሙጥኝ ብላችሁ ይዛችሁ ነው እንዴ ዳናችሁት? እንደዛ ከሆነ አልዳናችሁም ወገኖቼ። እኔ በራሴ እንዴት እንደማረግ የሚበጀኝን ጠንቅቄ ነው የማውቀው፣ ማንም እንዲነግረኝ አያስፈልግም፣ እግዚአብሔርም ጭምር የምንል ከሆነ ነፍሳችንን አጥተናታል፣ ጠፍተናል። ወንጌል ይሄ ነው። ስጠኝ ነፍስህን አይደል? ስናየው ወደድነውና በነፍስ ሊታመና የሚታመን ልቤ የሚጣልበት እያልን አይደል የምንዘምረው? ስናየው ልባችንን ጣል፣ ነፍሳችንን ስጥት አደረግነው፣ ነፍሳችንን አዳናት። እግዚአብሔር ይመስገን። የሰው ልጅ ራሱን ግን በጣም ይወዳል፣ በጣም ይወዳል። ለዛ ነው ባለፈው ሳምንታት ስንመለከተው የነበረ አሁን አድሜ የሚያነብልን ክፍል ላይ ጌታ ኢየሱስ የሚናገረው ነገር አለ። ማቴዎስ 10 ከ37 እስከ 39 ባለፈው ሳምንት፣ ይቅርታ፣ ባለፈው 15 ቀን ከኔ ጋር የአብርሃምን ታሪክ በተመለከትንበት ክፍል ላይ ያየነው ክፍል ነው። ከዛም ቀደም ብለን በነበረው ሳምንት አይተነዋል። ማቴዎስ 10 ከ37 እስከ 39 ልናነበው የሚገባ ክፍል ስለሆነ አድሜ ያነብልናል። Mic ሰጠዋል።
ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል።
አሜን አሜን ነው አይደል? የ family members ያልነው በኋላ ላይ እንመለከተዋለን። አሁን ቀጥሎ ያለው ነጥብ ላይ የምንመለከተው ነው። ነፍሱን የሚያጠፋ ነፍሱን የሚያገኛት ምን ያደርጋታል አለ? ነፍሱን የሚያገኛት ያጠፋታል። አለሁልሽ፣ እኔ እጠብቅሻለሁ፣ እንዴት ማድረግ እንደሚገባሽ እኔ አሳይሻለሁ። ተይው፣ ለእኔ ጣይው፣ እርፍ በይ፣ ዘና በይ፣ እኔ እጠነቀቅልሻለሁ፣ ለራሴማ አላንስም የሚል ሰው ነፍሱን ምን ያደርጋታል? ነፍሱ ምን ያደርጋታል? አረ ምእመናን፣ ያነበብነው ክፍል እኮ ያጠፋታል። ነፍሱን ግን ስለ እኔ ብሎ የሚያጠፋት ምን ያደርጋታል? ያገኛታል። አይገርምም? እንዲህ አይነት ምስጢራዊ የሆነ contradiction ውስጥ እኮ ነው የምንኖረው። Great የሆነ contradiction ውስጥ አይደል? እርስ በርሱ የሚጣረስ paradoxical የሆነ ንግግር ይመስላል። ነገር ግን መንፈሳዊ እውነት ነው አይደል? እግዚአብሔር ይርዳን። አሜን ነው። ደቀ መዛሙርት አቤት ነበር እኔ እናንተን የምለው። ደቀ መዛሙርት አቤት፣ እኔንም ጨምሮ ማለት ነው። እግዚአብሔር ይርዳን። ደቀ መዝሙርነት ከራስ በላይ ኢየሱስን መውደድ ነው። አሜን ነው። ያሸንፈን፣ ይግባን፣ ይግባን። እየተጠየቅን ያለ ነው ወይ ደግሞ የተጠራንበት ህይወት ከኛ የሚፈልገውን ነገር እንድናውቅ እግዚአብሔር ይርዳን። ዝም ብለን ሃይማኖታዊ ስርዓት የምናደርግ አይደል? Church መምጣት፣ መሄድ፣ ጸሎት ማድረግ፣ አዎ ጸሎት ኃይለኛ ነገር ነው። ግን እዛ ጋር ብቻ እንዳንቀር፣ ስርዓቱን የሚደረገው ድርጊት ጋር ብቻ እንዳንቀር፣ የተጠየቅነው ህይወት በእግዚአብሔር ቃል አማካኝነት ምን እንደሆነ እየገባን ወደዛ እውነት እያደግን እየተለወጥን transformed እየሆንን የምንሄድበት ጊዜ እግዚአብሔር ያርግልን። እድሜ ዘመናችን ዝም ብሎ በከንቱ አይለቅ። አሜን። አይለቅብን፣ አይለቅብን። እየሆን ነው የመጽሐፉን እውነት እየሆን ነው፣ ህይወቱን እየሆን ነው፣ ኑሮውን እያጣጣም ነው። አሃ ይሄን ያለው የእግዚአብሔር ቃል ይሄ እኮ ነው። በህይወቴ አሁን በዚህ ሰዓት እየተለማመድኩት ነው። በህይወቴ እውን ሆኗል። አጣጥሜዋለሁ፣ ጨብጬዋለሁ፣ አግኝቼዋለሁ። ገና ከዚህ በላይ ደግሞ ያልደረስኩበት ላይ ለመድረስ እዘረጋለሁ እያለን መሄድ አይናፍቃችሁ አይደል? ዝም ብሎ የሆኑ ሰዎችን በሩቅ የተጻፉልንን የእምነት አባቶች የተባሉልን ሰዎች እያደነቅን፣ አይገርምም አብርሃም ልጁን እንኳን ሰዋልኝ ሲባል ሰዋ እያለን እያደነቅን ብቻ የምንሄድ እግዚአብሔር አያርገን። አሜን። እየኖርን ነው እኛንም በአቅማችንና በደረጃችን ወይም ደግሞ እግዚአብሔር ከኛ ሊቀበለው የፈለገውን ነገር አምጣ ሲለን የምንሰዋ፣ አሜን፣ የማንሰስት፣ ምንም ነገር የማናስቀር እንድንሆን እግዚአብሔር ይርዳን። ደቀ መዝሙርነት ከራስ በላይ ኢየሱስን መውደድ ነው። የዚህን ግልባጭ ክፍል next week ደግሞ በአዲስ ንዑስ ርዕስ እንመለከተዋለን። ጌታ ይረዳናል። ሰው ከጌታ በላይ ወይም ደግሞ ከእግዚአብሔር በላይ ሌላ ማንን ይወዳል ካላችሁ ሌሎች ሰዎችን ይወዳል። ከእግዚአብሔር አስቀድሞ እግዚአብሔር ብቻ ሊሰጠው የሚገባ ቦታ ላይ ለእግዚአብሔር ብቻ ሊሰጥ የሚገባ commitment ና የሚሰጥ ፍቅር ትቶ ለሰዎች ይሰጣል። ማቴዎስ 10 አሁን ያነበብነው ክፍል 37 እና 39 ላይ፣ ከ37 እስከ 39 ላይ የሚናገረው ይሄ ነው። ከእኔ በፊት ማንን? እናትን፣ አባትን፣ ወንድ ልጅን፣ ሴት ልጅን አይደል? በጣም የሚቀርቡን የራሴ የምንላቸው ከነዚህ በላይ የሚቀርቡን እንግዲህ ከነዚህ የቤተሰብ አባላት ወይም ደግሞ አካላት በላይ የሚቀርበን ሰው የለም አይደል? ከእናት፣ ከአባት፣ ከልጅ፣ ከወንድ ልጅና ከሴት ልጅ፣ ምናልባት ሚስቶቻችን ምናልባት included ም ነው። በስም አልተጠቀሱ ይሆናል እንጂ spouse የምንላቸው፣ የትዳር አጋር የምንላቸው፣ ይህንንም እንደሚያካትት ምንም ጥያቄ የለውም። የጌታ ትእዛዝ ማለት ነው። በጣም የሚከብድ ንግግር ነው አይደል? አስቀድመኝ፣ እኔን ከሄርሚ በላይ አስቀድመኝ፣ ከቡሬ በላይ አስቀድመኝ፣ ቡሬ ከሀሌ በላይ፣ ሄኒ ከቹምቢ በላይ እያለ እግዚአብሔር ይጠይቀናል። ከካሉ በላይ፣ ከብሩህ በላይ፣ ከልጄ በላይ። ይህንን ያለው የሰው ልጅ ይህንን የማድረግ ዝንባሌው በጣም ከፍተኛ ስለሆነ ነው። እግዚአብሔር ሁለተኛ፣ ምናልባት ሶስተኛ፣ ስድስተኛ፣ 12ኛ ሆኖ በህይወታችን ግን አንደኛ የምንላቸው ሰዎች፣ ከእግዚአብሔር በላይ ወይም ደግሞ ከእግዚአብሔር በፊት የምንወዳቸው፣ የምንሰፈሰፍላቸው፣ የተጣበቅናቸው፣ የምንወዳቸው፣ ምንም ነገር እሆንላቸዋለሁ ለነሱ ብለን የያዝንላቸው ሰዎች አሉ። አዎ፣ የፍቅር መገለጫው sacrifice ነው። ግን ልክ ለእግዚአብሔር ያንን ነገር ብንጠየቅ የማንሰጠውን ያህል ግብዞች ሆነን ለሰው ግን ያንን አደርጋለሁ ብንል ግን ያ ከጌታ በላይ ሰዎችን መውደድ ነው። እግዚአብሔር ይርዳን። ይመጣል፣ ይመጣል፣ በእውነት ይመጣል። ለምን መሰላችሁ? ጌታ ፍቅሩ በጣም ጠንካራ ሲሆን ይሄኛው ከዚህኛው relationship በላይ እኔን እንድትወደኝ እፈልጋለሁ ብሎ አስጨናቂ የሆነ corner ውስጥ እንደሚከተን አትጠራጠሩ። ይፈትሸናል፣ ያበጥረናል፣ አትጠራጠሩ። ደግሞ ይሄን ትምህርት እያስተማረን ያለው ለዛ ስለሆነ ማለት ነው። ቀስ ብሎ ይመጣል። ከብሩህ በላይ ውደደኝ፣ ከሄርሚ በላይ ውደደኝ፣ ከልጄና ከባለቤቴ ማለት ነው ማለቱ አይቀርም እግዚአብሔር። በተለይ በዚህ ዘመን በፊት እኔ notice አላደርገው ስለነበረ ይሁን ወይም ደግሞ በዚህ አቅጣጫ በተለየ ሁኔታ attention እንድሰጠው እግዚአብሔር ፈቃድ ሆኖ እንዳስተውለው ስለረዳኝ ይሁን አላቅም። እንደዚህ የሚባል ነገር ሰምታችሁ ታውቃላችሁ? አንዳንድ ሰዎችን እጅግ ከመውደዳችን የተነሳ የመኖሬ ትርጉም ሰምታችሁ ታውቃላችሁ? እንደዚህ አንተ ማለት፣ አንቺ ማለት እኮ የምኖርበት የህይወቴ ትርጉም ማለት ነሽ፣ የመኖሬ ተስፋ ማለት ነው። አንተ ማለት ለአንተ እኮ ነው የምኖረው። መኖርን ሳስብ ተስፋ የሚታየኝ አንተን የምወድህን ባሌን፣ ልጄን፣ ሚስቴን or someone። አንተ ማለት እኮ ይህ ብርሃኔ ማለት እኮ ነው። አንቺ ማለት ብርሃኔ ማለት እኮ ነሽ። ያለ አንተ ያለ አንቺ ኑሮ ጨለማ ነው። የእውነት የምንወዳቸው ሰዎች የህይወት ትርጉም ሊሆኑን ይችላሉ? በጣም በጣም ጠንካራ ንግግር እንደሆነ አውቃለሁ የምናገረው ነገር ግን በጣም ራሳችንን check እንድናደርግ ነው የምጠይቃችሁ ዛሬ። ለምንወዳቸው ሰዎች ልንኖርና እነሱን serve እንድናደርግ እንድናገለግላቸው የእግዚአብሔር ቃል በግልጽ ነው የሚነግረን። እግዚአብሔርን አንደኛ ውደዱት እንጂ ሌላ ከእግዚአብሔር ውጭ ማንንም አትውደዱ አይልም የእግዚአብሔር ቃል። አይደል እንዴ? አይደለም እንዴ? ይሄንን የተናገረው እኮ የእግዚአብሔር ቃል ባሎች ሆይ ሚስቶቻችሁን ውደዱ ብሎ ቀጥተኛ ትእዛዝ በተደጋጋሚ በአዲስ ኪዳን መጽሐፍት ውስጥ ተጽፎ የምናገኘው አንድ ነገር ነው አይደል? አይደለም ወይ? ሚስቶቻችሁ ምንድን ነው የሚለው የእግዚአብሔር ቃል? ያለሳልሰዋል። ያው እግዚአብሔርን ውደዱ ምናምን ምናምን፣ ያው እንግዲህ ምን እንደምንል አላቅም ምናምን ብሎ እኮ አያለሳልስ፣ ውደዱ ይላል። ግን እግዚአብሔርን አንደኛ አድርጉት ነው የተባለው እንጂማ ሚስቶቻችን እንድንወድ ይጠበቅብናል። ልጆቻችን ሳንወድ የምንሆነውን ነገር ሁሉ ልንሆንላቸው አንችልም። ወንድሞቻችሁን ውደዱ፣ እርስ በርስ ተዋደዱ ተብሎ የእግዚአብሔር ቃል እኮ አዞናል፣ በግልጽ ተነግሮናል እኮ አይደል እንዴ? ግን ከሰው በላይ እግዚአብሔርን እንወዳለን። አሜን። ዛሬ እሳት ነው መቼም፣ ኃይለኛ ነው፣ ኃይለኛ ነው፣ ኃይለኛ ነው። እኔ ጠይቃችኋለሁ፣ እንደዚህ ብላችሁ የምታውቁ ከሆነ የህይወቴ ትርጉም አንተን ስለምወድህ በቃ ለሆነ ሰው ስለምኖር፣ እኔ በተለያየ አጋጣሚ እንደዚህ ነገር ስለሚገጥም አንተን ስለምወድህ ህይወት በቃ ኑሮ ጣዕም አገኘ በቃ ማለት ምናምን ብለን ሰዎችን በስፍራቸው የማናገኝ ሰዓትስ ጠይቃችኋል? ሰዎች ወደው ጠማማ ሆኖ ሲያስከፉን ተዉት። ሰዎች ሲሞቱስ? ስጋ ለባሽ እኮ ሸክላ ነው አይደል? ተሰባሪ ነው። ድንገት ከኛ ሲወሰድ መኖር እናቆማለን ማለት ነው። ተስፋ እንቆርጣለን። ስለዚህ ራሳችንን እናጠፋለን ማለት ነው። በቃ ህይወት ያቆማል ማለት ነው። ከዚህ በኋላ ብርሃን አይታየንም ማለት ነው። በምን አይነት አደገኛ መንገድ ከአንዳንድ ነገሮች ጋር እንደተጣበቅን እንድናይ ስለምፈልግ ነው። Let's watch የምንናገራቸውንና ራሳችንን እንዴት አድርገን ከአንዳንድ ነገሮች ጋር እንደምንሰጥ፣ በጣም እንዴት አድርገን ለአንዳንድ ሰዎች commit እንደምንሆን፣ መንሰፍሰፋችን degree ውና intensity ው ለእግዚአብሔር የማንሰጠው የሆነበት relationship እና definition ኖች በጣም መቀየር መቻል አለባቸው። አንዳንድ ጊዜ romance ኣችን ራሱ የምንገልጽበትን መንገድ መጠንቀቅ መቻል አለብን። የህይወት ትርጉም እግዚአብሔር ብቻ ነው። እደግመዋለሁ። የህይወት ትርጉም፣ የመኖር ዓላማ፣ ብርሃን፣ ተስፋ ማለት እግዚአብሔር ብቻ ነው። የህይወት ምንጭ እግዚአብሔር ብቻ ሊሰጥ የሚገባውን ነገር ወደ ሰው ወደናል ብለን ለሰው የምንሰጠው ከሆነ የእውነት ጣዖት እያመለክን። Be careful፣ እንጠንቀቅ። ከእግዚአብሔር በላይ ሰዎችን ልንወድ እንችላለን። አንዳንድ ጊዜ በጣም በሚያስፈራ intensity። ከዛ እግዚአብሔር አርጎ ሲወስደው የሰው ልክ ይታየናል ማለት ነው። ጉድ ያልነው ማለት ነው። እንዲህ ነው፣ እንዲህ ነው፣ ወይኔ ተንገበገብኩልህ፣ ተንሰፈሰፍኩልህ፣ እኔ እኮ አንተ ማለት እኔ ለልጆቼ ነው የምኖረው ምናምን ሲባል ራሱ አንዳንድ ጊዜ እኔ በጣም ስቅጥጥ ነው የሚለኝ ጌታ ይሄንን ነገር ካስተማረኝ በኋላ ማለት ነው። ለልጆቼ አይደለም፣ እኔ ለልጄ አይደለም የምኖረው አይደለም፣ ልጄን አገለግለዋለሁ። Please የሆነ ምን አይነት አረመኔና አውሬ ሰውዬ ነው ዛሬ የሚያገለግለን ምናምን ብላችሁ misunderstand እንዳታደርጉ። ልጄን በጣም ነው የምወደው እኔ፣ እግዚአብሔር የሰጠኝ ስጦታ ነው። ግን ለጌታ ነው የምኖረው። ለጌታ ስኖርና ጌታን እየወደድኩኝ ለጌታ ተንሰፍስፌ ስኖርለት ግን ልጄንም አገለግላለሁ፣ ለልጄም እኖርለታለሁ። ለጌታ የምኖረው ኑሮ ተትረፍርፎ ግን ለልጄም ይፈሳል። ከዛ benefit ያደርጋል ልጄ። ልጄ ግን የህይወቴ ማዕከል ግን አይደለም። ማለት በጣም ከብዙ ትግል ጋር ነው ይህን የምነግራችሁ። ልጄን የህይወቴ ማዕከል የማድረግ ዝንባሌ ልቤ ውስጥ አለ እያልኳችሁ ነው። ልጄ ግን የህይወቴ ማዕከል እንዲሆን አልተጠራሁም። እግዚአብሔር የህይወቴ ማዕከል፣ የምሽከረከረው፣ ህይወቴ የሚያጠነጥነው እግዚአብሔርን በመውደድ፣ በእግዚአብሔር ዙሪያ፣ በእግዚአብሔር መንግስት ዓላማ ዙሪያ በእግዚአብሔር ፍቅር ተነድፎና ተወርሶ ተቃጥሎ እንዲኖር የእግዚአብሔር ፈቃድ ነው። አዎ፣ ለእግዚአብሔር totality፣ የእኔ totality ሊሰጠው ይገባል፣ ምንም ሳይሰሰት። በዚህ መልኩ ግን ንድድ ሊያደርገኝ የሚገባው እሱ ብቻ ነው። ታዩታላችሁ። ሁል ጊዜ ሁል ጊዜ ያለማቋረጥ የሰው ልጅ የሚገባበት ፈተና ነው። ሚስት ስትሉ ልጅ፣ ልጅ ስትሉ አባት፣ እናት፣ እኔ ማለት ያሳደጉኝ እኔ እኮ ለእነሱ ነው የምኖረው ማለት እኔ እነሱ ነው ሳይኖሩ ሲቀሩ ምን እንደምሆን ራሱ አላቅም፣ ቀኑ ነው የሚከደንብኝ የሚጨልምብኝ የሚል ክርስቲያን እግዚአብሔር ነው ያውቀው። Watch out። እንወዳቸዋለን፣ ግን ሁሉም ነገር ልክ አለው። ልክ የሌለው እግዚአብሔር ብቻ ነው። ያለ መከፋፈል፣ ያለ መቀን ይህንን ልል እችላለሁ። ያለ አንተ እኮ መኖር አንችልም ለእግዚአብሔር ስንል፣ አዎ ያለ እግዚአብሔር በእርግጥም መኖር አንችልም። ልክ ነው፣ አግባብ ነው ሊባልለት የሚገባው። ተንሰፈሰፍኩኝ፣ አንተን እኮ ወድጄ እንደው ተቃጠልኩኝ፣ እንደው ምን ልሁንልህ ብንል ይገባዋል። አንተ ማለት የህይወቴ ዓላማ ነህ፣ ህይወቴ የሚያጠነጥነው ኑሮ የሚሽከረከረው በአንተ ዙሪያ ነው። አዎ ይገባዋል። ከዚህም በላይ ይህንን አምጥተን ለሰው ስናረገው ችግር ውስጥ ገብተናል። እግዚአብሔር ደግሞ serious ነው፣ ቀናተኛ ነው ይላል እግዚአብሔር ቃል። አይገርምም? የመጀመሪያው moral authority ያለው ማለት ቅናት positive ሆኖ የተጠቀሰለት እና ደግሞ ይህንን የማድረግ መብት ያለው የመጀመሪያው አካል በመጽሐፍ ቅዱስ ውስጥ ወይም ደግሞ በ reality ውስጥ እግዚአብሔር ነው። ለምን is justified እንደዛ ማለት ይችላል አይደል? መቅናት ይችላል እግዚአብሔር ኃጢአትን ሳይሰራ በጎ የሆነ ለማዳን የሆነ ለማስመለጥ የሆነ ቅናት መቅናት ይቻላል። እግዚአብሔር ከእስራኤል ጋር ያለው relationship በብሉይ ኪዳን ስንመለከት ይሄ ነው አይደለ? ሌላ ጣዖት እያመለካችሁ አስቀናችሁኝ፣ እኔ አሳያችኋለሁ ምን እንደማደርግ ይላል እግዚአብሔር። እግዚአብሔር ቀንቶ destructive ስለሆነና የማውደም ምናምን ይሄ ኃጢአተኛ የሆነው የሰው ባህሪ ስላለበት እኮ አይደለም። ያለ እግዚአብሔር የሰው ልጅ ምን አይነት ኪሳራ እንደሚያጋጥመው ስለሚያውቅ እግዚአብሔር ስለሚወድ ነው የሚቀናው። ለእኛ ብሎ ነው የሚቀናው። For our benefit ነው የሚቀናው። እና ቅድም እንዳልኳችሁ እንዲህ እያልን እግዚአብሔርን እንዳናስቀናው እኔ እፈራለሁ። አንተ ማለት አንቺ ማለት ጥሩ ነው። ስፍስፍ ማለት አለብን ለሚስቶቻችን፣ ለባሎቻችን፣ ለእናትና ለአባቶቻችን፣ ለሌሎችም ለምንወዳቸው ለወዳጆቻችን፣ ለጓደኞቻችን ጥሩ ነው። ግን በልክ። የእግዚአብሔር መንፈስ ደግሞ ሁሉን ይመረመራል፣ ያሳየናል፣ ያሳየናል። የተሰወረውና በልባችን የተሸሸገውን የገነነብንን ነገር ከእግዚአብሔር በላይ የምንወደውን እኮ ያሳየናል። ይመጣል። ተው ተው፣ ጌታ ይርዳን፣ ያጥራን። አሜን ነው። ያጥራን፣ የጌታ ያጥራን። ይህንን ርዕሰ ጉዳይ እንድንጨርሰው ትንሽ ገፋ እንዳደረግ ፍቀዱልኝ። አንድ 5 ደቂቃ እንድወስድ ፍቀዱልኝ። ሌላው የሰው ልጅ ይወደዋል ወይም ደግሞ እንደሚወደው መጽሐፍ ቅዱስ የሚናገረው ነገር ምንድን ነው? ሶስተኛው ሁለት ነገሮችን ተመለከተን አይደል? አሁን ራሱን ይወዳላልን፣ ሌሎች ሰዎችን ይወዳላልን ሰው ከእግዚአብሔር ሌላ። ከዛ ሌላ ደግሞ ማን እንደሚወድ ታውቃላችሁ? ዓለምን። ሴትዮዋን አይደለም፣ ዓለም የምትባለውን ሴትዮ ማለት እንዳልሆነ ገብቷችኋል አይደል? ዓለምን ይወዳል። ሄኒ አንደኛ ዮሐንስ ምዕራፍ 2 ከ15 እስከ 17ን ታነብልናለህ። አድሜ ያዕቆብ 4 ከ1 እስከ 5 ታዘጋጅልናለህ። ያዕቆብ 4 ከ1 እስከ 5፣ ሄኒ ከአንደኛ ዮሐንስ ምዕራፍ 2 ከ15 እስከ 17።
ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለምም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለውም። ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል።
አሜን አሜን። ሰምታችኋል አይደለ? ምን እንደሚል እግዚአብሔር ቃል እስኪ እንመልከተው። ዓለም ሲባል ማለት የእግዚአብሔር ቃል በተለያየ ቦታ ዓለም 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 እያለ በተለያየ ስፍራ ያነሳል አይደል? ጠይቃችሁ ታውቃላችሁ? ዓለም ማለት ምንድን ነው? ይሄ የምንኖርበትን planet Earth ማለት ነው። ይሄንን የምንኖርበትን መሬት የምትባለዋን ፕላኔት ማለት ነው። ወይም በዓለም የሚኖሩትን ሕዝብ ማለት ነው። በተለያየ አውድ ውስጥ የተለያየ ትርጉም ኖሮታል ዓለም የሚለው ቃል። ግን በዚህ ክፍል ውስጥ ዓለም የሚለው ይሄ በዚህ ክፍል ላይ የዋለው ጥቅም ላይ የዋለው ቃል በአጠቃላይ እንዲሁ rough በሆነ definition ስንመለከት ከእግዚአብሔር ተቃራኒ የሆነ አቆጣጠሩና የእሴት ስርዓቱ እንደ እግዚአብሔር መንግስት ያልሆነ የኑሮ ስርዓት ማለት ነው። ልድገመው። ከእግዚአብሔር ተቃራኒ የሆነ አቆጣጠሩና የእሴት ስርዓቱ ወይም value system ኡ እንደ እግዚአብሔር መንግስት ያልሆነ የህይወት የኑሮ የምልልስ ስርዓት ማለት ዓለም ማለት ነው። በተለይ በዚህ ክፍል አውድ ወይም ደግሞ ይሄንንና ይሄንን በመሳሰሉት ክፍሎች አውድ ዓለም የሚለው ቃል ይሄ ነው ትርጉሙ። ዓለምን መውደድ ሲባል ምን ማለት ነው ብለን ካሰብን በግልጽ ነው። በነገራችን ላይ ክፍሉ ራሱ የሚናገረው ዓለምን መውደድ ማለት ይኸውም ብሎ ይናገራል አይደል? አንደኛ ምንድን ነው? እግዚአብሔርን የማያከብረው ይሄ የአቆጣጠርና የስሌት ስርዓት የኑሮ ስርዓት ከእግዚአብሔር ተቃራኒ ተጻራሪ የሆነ እግዚአብሔር እንደሚቆጥረው የማይቆጥር፣ እግዚአብሔር እንደሚፈልገው የማይፈልግ፣ የእግዚአብሔር አንደኛ የእሱ አንደኛ ያልሆነ ይሄ የኑሮ ስርዓት አንደኛው መገለጫው ምንድን ነው? የስጋ ምኞት አይደል? ዘርዝሮ ነው ዮሐንስ የሚነግረን። ለራሳችን guess እንድናደርግና የፈለግነውን ትርጉም እያነሳን እንድንሰጥ አልተወልንም። ለእኛ ምንድን ነው የሚለው? አንደኛው የስጋ ምኞት ምን ማለት ነው? እግዚአብሔርን በማያከብር መንገድ desire ኦቻችን፣ ፍላጎቶቻችንን፣ ስሜቶቻችንን ለማርካት ያለ ጠንካራ ፍላጎት ማለት ነው። ዓለም አንደኛው አቺ ናት። Okay፣ ዓለምን ምን አትበሉ ይላል ዮሐንስ፣ አትውደዱ። አንደኛው የዓለም መገለጫ ምንድን ነው? የስጋ ምኞት። እግዚአብሔር ይረዳናል አይደል? ይሄ የሁላችንም ፈተና ነው። የሁላችን ፈተና ያልሆነ ነገር የለም። በእርግጥ degree ውና intensity ው፣ አይነቱ፣ ጊዜው ምናምን ሁኔታው ምናምን ይለያይ እንጂ ሁላችንም በዚህ ፈተና ውስጥ አለን። እግዚአብሔር ያድነን፣ እግዚአብሔር ይርዳን። Of course ይህንን ቃል የሚነግረን ሊያድነንና ሊረዳን ስለሆነ አሜን ነው። ሊያጠፋን ቢፈልግ ኖሮ ባልተናገረን ነበር፣ ባልተገለጠልን ነበር ብለዋል በብሉይ ያሉ ሰዎች። በጣም ይገርመኛል። እግዚአብሔር ተገለጠልን ልንጠፋ ነው ሲል አንደኛው እግዚአብሔር ማስተዋል የሰጠው አካል ይነሳና እንዴ ሊያጠፋን ቢፈልግማ ለምን ይናገረናል? ለምን ይገለጥልናል? ለምን እንዲህ አድርጉ ይለናል? ለምን በኑሮ መቀጠል የሚፈልግን ነገር ይናገር? ለምን ትእዛዝ ይሰጠናል? ለምን አይገለንም? እዚሁ ድፍት ለምን አንልም? እግዚአብሔር ለፍርድ አልመጣም ወደኛ፣ ሊያድነንና ሊረዳን ነው። እሺ የአይን አምሮት ደግሞ ይላል አይደል? የኛ ያልሆነው የኛ ሆነ በሆነ መመኘት አይደል? የባልንጀራህን ምኑን ይላል? በጣም ብዙ ዝርዝር ነገሮችን ይናገራል አይደል? ዘጸአት ላይ ትእዛዙ ላይ አህያውን፣ ባሪያውን፣ ወንድ ባሪያውን፣ ሴት ባሪያውን፣ ንብረቱን አትመኝ። የእሱ የሆነ ነገር የኔ በሆነ በል አትመኝ። ለምን? እግዚአብሔር አንተ ባለበት የህይወት circumstance አዋቂ ነው። ያለ እግዚአብሔር በአዋቂነቱና በቸርነቱ የሰጠ የጎደለህም እግዚአብሔር መልካም ስለሆነ የጎደለ ነገር በቃ አትቀላውጥ አይደል? እኛ ግን ስንቶቻችንና አይኖቻችን ጎረቤት እግዚአብሔር ያድነን። የአይን አምሮት አይደል? የኛ ያልሆነው ሁሉ የኛ በሆነ ብሎ መመኘት። ምን አለ እኔ ባረገው ይሄ መኪና፣ ይሄ ስልክ፣ ሌላም ሌላም አሁን ብዙ ነገር እንመኛለን። እግዚአብሔር ያድነን። ያዕቆብን አድሜ አንብብልን። ያዕቆብ ምዕራፍ 4 ከቁጥር 1 እስከ 5 አንብብልን።
በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደሉምን? ትመኛላችሁ፣ ለእናንተም አይሆንም። ትገድላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምቾቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም። አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል።
ይሄ ደግሞ በጣም intensify አድርጎት ነው ዮሐንስ አሁን ባነበብነው ክፍል የሚናገረውን ነገር በጣም አጉልቶትና አጠናክሮት ነው ያዕቆብ የሚናገረው። ጭራሽ አመንዝራውን ላይ ይላል። ምን አይነትን ሰው ነው አመንዝራ የሚለው? የሚመኝ፣ የሚፈልግ፣ የሚፈልገውን ነገር ግን ከብርሃናት አባት ከእግዚአብሔር መቀበል እንዳለበት ትቶና ረስቶ እግዚአብሔርን የማይለምን፣ ጭራሽ ባልንጀራውን በመጉዳት፣ በሆነ ክፋት በመጠላለፍ፣ ባልንጀራውን harm በማድረግ የእሱ የሆነውን ነገር የራሴ ለማድረግ እመኛለሁ ብሎ የሚል ሰው ምን አይነት ሰው ነው? አመንዝራ ነው ይላል እግዚአብሔር ቃል። ዓለምን መውደድ ደግሞ በእግዚአብሔር ዘንድ ጥል ነው ማለት መውደድ ያለበትን ትቶ መወደድ የሌለበትን ሌላን ሁለተኛ አካል የሚወድ ማን ነው? አመንዝራ ነው። አይደል እንዴ? በጣም ከበድ ባለ ቃል ነው እግዚአብሔር ቃል የሚናገረው፣ ግን ዋጥ ልናደርገው ይገባል። እናስ አትለምኑምና አትቀበሉም ይላል ያዕቆብ። ከዛስ ደግሞ በተጣመመ motive ስለሆነ፣ ለራሳችሁ passion ና የራሳችሁን ስሜት ለማርካት በረከሰ፣ እግዚአብሔር በማያጸድቀው፣ እግዚአብሔር approve በማያደርገው motive ስለሆነ፣ የውስጥ መሻትና ፍላጎት ስለሆነ የምትጠይቁት እግዚአብሔር ጸሎታችሁን አይመልስም። ስለዚህ አመንዝሮች ናችሁ። ጭራሽ ጠብና ጦርነት በመካከላችሁ አለ። በውስጣችሁ አንደኛ passion ኦቻችሁ እርስ በርስ ይቀናናሉ። በውስጣችሁ war አለ። ደግሞም ሲቀጥልስ እርስ በራሳችሁም ትጣላላችሁ አይደል? ጥልና ጠብ ያለው በመካከላችን ለምንድን ነው? ሰላም የሌለን ለምንድን ነው? ሊሰጥ የሚችል አይደል? ምዕራፍ 1 ላይ ስትመለከቱ እኮ አትሳቱ ወንድሞች ሆይ አትሳቱ፣ ራሳችሁን አታታሉ፣ በጎ ስጦታ ፍጹምን በረከት ከላይ ከብርሃናት አባት ዘንድ ይወርዳሉ አይደል? በእርሱ ዘንድ በመለዋወጥ የሚደረግ ጥላ ከሌለበት ከሰማይ አባት ዘንድ ይወርዳሉ። Every good and perfect gift ከእግዚአብሔር ነው። እኛ ግን ትተን ግው ወንድምህን ፈንክተህ የእሱ የሆነውን መንጠቅ፣ አታለህ ከኪሱ የሆነ ነገር መውሰድ፣ አጭበርብረህ የሆነ ነገር ማድረግ። Wow! ዓለም ከዓለም በላይ ኢየሱስ ክርስቶስን እንድንወድ ተጠርተናል። For that matter ከዓለም በላይ ዓለምን ከነጭራሹ እንዳንወድ ነው የተጠራነው። እግዚአብሔርን ትቶ ግን አይደል? ለዛ እኮ ነው ዓለምን አትውደዱ የተባለው ለደቀ መዛሙርት ነው እኮ አይደል? ለክርስቲያኖች ነው እኮ አይደል? አይደለም ወይ? ለክርስቲያኖች ነው። አንደኛ ዮሐንስ መልእክት የተጻፈው ለክርስቲያኖች ነው፣ ለአማኞች ነው። ይቀጥልና አንድ ነገር ይናገራል። ይሄኔ ሉቃስ ምዕራፍ 12ን ከ19 እስከ 21 አንዴ ታወጣልናለህ። እነዚህ ክፍሎች ብናነብ የእግዚአብሔር ቃል ከሚናገረው ተነስተን መነጋገር ጥሩ ስለሆነ፣ ዝም ብለን የሆኑ random የሆኑ examples ን ከማውራት በላይ ስለሆነ ማለት ነው። ስለ ገንዘብ መመካት አይደል? ሶስተኛው ዮሐንስ የሚናገረው ነገር ምንድን ነው? ስለ ገንዘብ፣ ኧረ ከስራ እንደመጣችሁ አውቃለሁ፣ እንደደከማችሁ እረዳለሁ፣ ግን ትንሽ ታገሱኝ። የእግዚአብሔር ቃል እየተማርን ስለሆነ ማለት ነው። ምን ይላል? ስለ ገንዘብ መመካት። ሶስተኛው የዓለማዊነት መገለጫ ወይም ደግሞ ዓለምን የመውደድ expression ኑ ምንድን ነው? ምንድን ነው? ስለ ገንዘብ መመካት። አለኝ፣ ሁሉ ነገር ሞልቷል፣ ሁሉ ነገር በቁጥጥሬ ስር ነው ያለው። እኔ በዚህ ገንዘብ ላረገው የማልችለው ምን ነገር አለ? ተፈጥሮ በቁጥጥራችን ስር እንዳለው እንደ ደርግ አይነት ነገር ማለት ነው። አንብብልን እስኪ ይሄንዬ ሉቃስ 19 ከ21 ጀምሮ፣ no አይደለም፣ ከ19 ጀምሮ ይቅርታ፣ ሉቃስ 12 ከ19 እስከ 21።
አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው።
ይሄ ነው። ብዙ ሰበሰበ ይላል። ትንሽ ከፍ ብላችሁ የጌታ ኢየሱስን ምሳሌ ስትመለከቱት ይሄ ሰውዬ በጎተራው ሞላ። በቃ surplus የሆነ production ነበረ። የተትረፈረፈ ምርት ስለነበረው ደስ አለው። ራሱን ጋበዘ፣ ሰው ጋበዘ። መንበሽበሽ ነው፣ ፏ ነው። በቃ ከኔ በላይ ለአሳር ነፍሴ ሆይ ለረዥም ጊዜ የሚበቃ በረከት አለሽ፣ ደስ ይበልሽ፣ ዘና በይ፣ ፈታ በይ። ገንዘብ ካለ በሰማይ መንገድ አለ ብሎ የተረተ ይመስለኛል። እግዚአብሔር ይስቃል በእንደዚህ አይነት ነገር። አንተ ሰነፍ፣ በጣም እኮ የሚገርመው። እርግጠኛ ነኝ እንግዲህ ሰርቆ ይሁን ምን አድርጎ ይሁን አጭበርብሮ ይሁን እንግዲህ ምርት በጣም ብዙ ምርት በጎተራ ለማስገባት የትጋት ስራ ይጠይቃል አይደለ? ትጉ ነው መባል የነበረበት። እግዚአብሔር መጣና አንተ ሰነፍ፣ ሞኝ ማለት ነው በመጽሐፍ ቅዱስ ቃል አጠቃቀም fool አይደል? አንተ ሰነፍ፣ አንተ ሞኝ፣ አንተ ቂል፣ ነፍስህን ከአንተ ይሿታል። ገንዘብ አያስመልጥም። እስኪ ምን ትሆን? ስለ ገንዘብ መመካት። እግዚአብሔር ያድንን። ጌታን እንውደደው። ከዓለም ፍቅር እንውጣ፣ እናምልጥ፣ እናምልጥ። በመጨረሻ የሰው ልጅ ተድላን ይወዳል። በጣም ይገርመኛል። እንዲህ ተድላ ተብሎ ደግሞ specifically በመጽሐፍ ቅዱስ ውስጥ መጠቀሱ ይገርመኛል። ሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 5 ማየት ትችላላችሁ። በተለይ ቁጥር 4 ላይ ስትመለከቱ ከእግዚአብሔር ይልቅ ይላል። ከእግዚአብሔር ጋር ተነጻጽሮ ነው ተድላ የተቀመጠው። በጣም ነው የሚገርመኝ። ከእግዚአብሔር ይልቅ comfort ን፣ ተድላን የሚወዱ ይሆናሉ ተብሎ በመጨረሻው ዘመን እኛ ባለንበት ከጌታ ኢየሱስ የመጀመሪያው መምጣት ጀምሮ አሁን እኛ እስካለንበትና ዘመን እስከሚጠናቀቅበት ጊዜ ያለው ጊዜ በሙሉ የመጨረሻው ዘመን ነው የሚባለው። ይህን እንዳንረሳ ዘጠነኛው ሺህ ምናምን እያልን እየከፋፈልን አሁን የምንኖርበት ስምንተኛው ሺህ ምናምን እንድንል ሳይሆን ከዛ ዘመን ጀምሮ አሁን እኛ እስካለንበት ዘመን በመጽሐፍ ቅዱስ አቆጣጠር የትኛው ዘመን ነው የሚባለው? የመጨረሻው ዘመን። ስለዚህ ጳውሎስ ለጢሞቴዎስ በሚጽፍለት ጊዜ ራሱ ስለ ወደፊት ነገር ሳይሆን እየተናገረ ያለው ጢሞቴዎስ የሚያገለግላቸውን ሰዎች ነው ጳውሎስ እየነገረው ያለው። ምን አይነት ሰዎች ይሆናሉ? ብዙ ነገሮችን ካለ በኋላ ከዳተኞች፣ ወላጆች የማይታዘዙ፣ ለእውነት የማይታዘዙ፣ እግዚአብሔርን የማይወዱ፣ የሃይማኖት መልክ ያላቸው ኃይሉን ግን የካዱ ይሆናሉ ካለ በኋላ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል። አይገርምም? ከእግዚአብሔር ይልቅ ተድላን ሊወድ የሚችል propensity ያለው መሆን፣ ዝንባሌ ያለው መሆን፣ አቅም ያለው መሆን። እግዚአብሔር ያድነን። አሜን። ከተድላ ይልቅ እግዚአብሔርን የምንወድ፣ አሜን ነው። በዚህ በተለይ እኛ ባለንበት ደግሞ በ materialism ዘመን በጣም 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 ሊነገረን ይገባል። ወንድሜ ጠርምሰህ የራስህ ማድረግ ነው እንጂ፣ ያንን V8 ኡን መኪና መንዳት ነው እንጂ፣ ያንን latest model እንትን ማድረግ ነው እንጂ፣ ያንን G+5 የሆነ ቤት ከነ swimming pool ኡ ዘና ብለህ ፈታ ብለህበት መኖር ነው እንጂ፣ እነዚህ ነገሮች በመሰረታዊ ደረጃ ማለት በመርህ ደረጃ የሚቃወም ሰው አይደለሁም። መጽሐፍ ቅዱስም እንደዛ ያስተምራል ብዬ ለማለት ይህን ያህል warranty የለኝም። ግን desire የምናደርገው ከሆነ፣ ገንዘብን አፍቅረን የህይወታችን ግብ አድርገን እያሳደድን ነው የምንሆን ከሆነ በብዙ ስቃይ ራሳቸውን ወጉ ይላል አይደል? ጢሞቴዎስ ምዕራፍ 6 ላይ አሁን ያነበብነው ክፍል ወደኋላ ጥቂት ሁለት ሶስት ምዕራፎችን፣ አራት ምዕራፎችን ወደኋላ ተመልሰን አንደኛ ጢሞቴዎስ 6ን ስንመለከት ገንዘብን የሚወዱ ሰዎች በዚህ ዘመን ራሳቸውን በስቃይ ወጉ። ራስን መውጋት ማለት ነው ገንዘብን መውደድ። ከነዚህ ነገሮች ጀርባ እያለከለኩ የኔ በሆነ፣ ያንን ደግሞ ባገኘው፣ ይሄን ነገር ባገኘው፣ ያንን latest model መኪና በነዳው፣ ይሄንን latest iPhone 13 እና አሁን ሊወጣ ያለውን 14 ስልክ በያዝኩኝ፣ ሳምሰንግ እንትኑን ባደረግኩኝ ምናምን እያልን ስንንቀለቀል፣ ቁስን ስናካብት፣ ለራሳችን ደስ እንዲለን በምቾት ተከበን በቃ የደላው ፈታ ያለ ሰው ለመሆን ስንንገበገብ እግዚአብሔር miss እያደረገ ነው። አንድ ሰው ሲናገር ይሄ የብልጽግና ወንጌል የምንለው አይደል? የብልጽግና ወንጌል የሚባል የለም። ያው ከሚሰበከው ስብከትና ከሚነገረው ንግግር የተነሳ ነው ይሄ ስም የተሰጠው። ግን ይሄ ወንጌል ለክርስቶስ ኢየሱስ ወንጌል መሰበክ እና ለ mission ስራ በጣም ትልቅ እንቅፋትና አደጋ ነው ብዬ አስባለሁ ብሎ ተናገረ። ለምን ቢባል ሰዎች ሚሽነሪ ሆናችሁ ሂዱ፣ የራሳችሁን ምቾትና የተከበባችሁበትን ደስ የሚል ነገር ትታችሁ ምቾቶቻችሁን ለቃችሁ ወንጌልን ለመስበክ harsh ወደሆነ፣ ወደማይመች፣ መስዋዕትነትን ወደሚጠይቅ፣ የእናንተ ወዳልሆነ፣ ባህላችሁ ወዳልሆነ፣ ገንዘብ ምናልባት እጥረት በሚኖርበት ለጌታ ለኢየሱስ ክርስቶስ ወንጌል ስትሉ ዋጋ ወደምትከፍሉበት ሂዱ ለማለት ይህን ወንጌል እየሰሙ በጣም ነው የሚከብደው አለ ሲናገር። ለወንጌል እንቅፋት ነው። ተድላን መውደድ ለእግዚአብሔር መንግስት ስራ እንቅፋት ነው። ለወንጌል ስራ እንቅፋት ነው። At the end of the day ለ sanctification፣ ለነፍስ መቀደስና ኢየሱስ ክርስቶስን ወደ መምሰል ፍጽምነት፣ ብስለት የማደግም ጠላት ነው፣ ጠንቅ ነው። በጣም serious ችግር ነው። By the way ተድላን የሚወዱ ገንዘብን የሚወዱ ይሆናሉ ይላል የእግዚአብሔር ቃል።